ብዙ ጊዜ ሰዎች በእናንተ ስኬት፣ በእናንተ ከፍታ፣ በእናንተ የሆነ መሻሻል ሲቀኑ ወይም ሲከፋቸው ብዙ አይግረማችሁ። ይህ የሚሆንበትን ምክንያት ዛሬ እነግራችኋለሁ። ይህ የሚሆነው እንግዲህ ከፈጣሪ በታች ያለው ምድራችን በአራት power ነው የምትመራው። ያ ማለት ምንድን ነው? ይሄ ዓለም በአራት power ኦች ነው የሚመራው። የመጀመሪያው power እንግዲህ የገንዘብ power ነው። ሁለተኛው power የዝና power ነው። ሶስተኛው power የእውቀት power ነው። አራተኛ power የቁንጅና power ነው። እና ብዙ ጊዜ እናንተ ምናልባት ከሌላኛው ወገን የተሻለ ገንዘብ እያገኛችሁ ስትመጡ or የተሻለ ዝና እያገኛችሁ ስትመጡ ወይም የተሻለ እውቀት፣ የተሻለ የትምህርት ደረጃ፣ የተሻለ እያማረባችሁም ሲመጣ ሰዎች ይሰማቸዋል። ለምን? Power ኡ በዛ ሰው እጅ ከነበረ እንኳን እናንተ ልክ ከነዚህ ከአራቱ አንደኛው እንኳን ሲኖራችሁ power ኡ ወደ እናንተ መምጣት ይጀምራል። ማንም ሰው ደግሞ power ኡ ከራሱ እጅ ወደ እናንተ እጅ እንዲመጣ አይፈልግም። ምክንያቱም ማንም አዛዥ መሆን ይፈልጋል። በእናንተ ላይ የልብ ልብ እንዲሰማው ይፈልጋል። ልክ ደግሞ የልብ ልብ ያ እንዲሰማ የሚያደርጉ ነገሮች የእናንተ የበታችነት እየቀረ የሆነ power እየያዛችሁ ስትመጡ ሰው በተፈጥሮ አይፈልግም። ምንድነው ያ ገንዘብ make አድርጎ ያገኘው ልጅ ምንም ካልሰራው ወይም ገንዘብ make ካላረገው ልጅ የተሻለ power ይኖራል። በሚወስኑበት ጊዜ or በሆነ በሚያስቡት ነገር ሰውን በሚሰጠው ቦታ ሁሉ power ኡ በሱ እጅ እየሆነ ስለሚመጣ ይሄ ምንም ገንዘብ ያላገኘው ልጅ ገንዘብ ባለው ልጅ እየቀና or የእሱ life ቢኖረኝ እያለ እየተመኘ መምጣት ይጀምራል። ሁለተኛው power እንደነገርኳችሁ የዝና power ነው። ልክ ሰዎች ዝነኛ እየሆኑ ሲመጡ የሆነ power hold እያደረጉ ነው። ሰዎች እንዲወዷቸው የሚያደርግ power። ስለ ዝና ስናወራ እንዲሁም ዝነኛ የሆነች ሴት የምትሸጠውን እቃና ተመሳሳይ እቃ ዝነኛ ያልሆነች ሴት ስትሸጥ ዝነኛ የሆነችዋ ሴት እቃ more ተቀባይነት ያገኛል ብዙ ጊዜ ማለት ነው። ለምን? ዝነኛ ስለሆነች ብቻ። ይሄ ማለት የሆነ power ይዛለች ማለት ነው። ልክ ይህን power እያዛችሁ ስትመጡ ሌሎች ሰዎች ደግሞ በእናንተ ጥሩ ስሜት የተሰማቸው አይመጣም። ለምን? Power ኣቸው already እየተወሰደባቸው ስለሆነ።